የአማራ ክልል በሶማሌ ክልል በድርቅ ለተጎዱ አካባቢዎች የሚሆን የከብት መኖ ድጋፍ አድርጓል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በሶማሌ ክልል የደረሰውን የድርቅ ችግር በጋራ መፍታት ይገባል ብለዋል። በጉዳዩ ላይ ተጨማሪ መረጃ ልታደርሰን ዘጋቢያችን ኤልሳ ግኦሽ በስልክ መስመራችን ላይ ትገኛለች። ኤልሳ፣ እንደምን ውለሻል?
ሰላም ነኝ ራህመት አደም።
ደህና ነኝ። በተደረገው ድጋፍ የተላለፉ መልእክቶች ካሉ አድርሽን።
እንግዲህ አንቺ እንዳነሳሽው በተለያዩ የኢትዮጵያ አካባቢዎች ላይ የድርቅ መከሰቱ ይታወቃል እና በኦሮሚያ፣ በደቡብ እንዲሁም ደግሞ በሶማሌ አንዳንድ ዞኖች ላይ ድርቅ ተከስቷል። በዚህም ደግሞ በርካታ ዜጎች ለጉዳት መዳረጋቸው ይታወቃል። ከብቶችም ደግሞ እየሞቱ እንደሆነ ይታወቃል እና በሶማሌ ክልልም ከ11 ዞኖች መካከል በ9 ዞኖች ነው ከፍተኛ ድርቅ የተከሰተው። ይህንን ለማገዝ ያስችል ነው እንግዲህ የአማራ ክልል ከ50 በላይ የጫኑ መኪኖችን፣ የከብት መኖ የጫኑ መኪኖችን ለሶማሌ ክልል ድጋፍ ያደረገው። በዚህ በርክክቡ ስነስርዓትም የክልል ርዕሰ መስተዳድር፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተገኝቷል። እንግዲህ ዶክተር ይልቃል ከፋለም በሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ እና በሌሎች ሃይማኖት አባቶች አቀባበል ተደርጎላቸዋል። በዚህ ወቅት እንግዲህ ዶክተር ይልቃል ከፋለ እንደተናገሩት በተለይ የሶማሌ ክልል በጦርነቱ ወቅት ለአማራ ክልልና ለአፋር ክልል አጋዥ በመሆን አሸባሪው የትግራይ ወራሪ ኃይልን ለመመከት በሚደረገው ጥረት፣ ለማጥፋት በሚደረገው ጥረት የበኩሉን ሲወጣ እንደነበር አንስቷል። መስዋዕት መሆናቸውን በርካታ ልዩ ኃይሎች፣ የሶማሌ ልዩ ኃይሎች መስዋዕት መሆናቸውንም ሲያነሱ ነበር በመግለጫቸውና በዚህ አስቸጋሪ ወቅት ደግሞ የአማራ ክልል ከሶማሌ ክልል ጎን መቆሙን ለማሳየት ያደረገው ድጋፍ ነው። በእርግጥ የአማራ ክልል በርካታ የሆነ ጉዳቶች፣ ውድመቶች በአሸባሪው ቡድን እንደደረሰበት ቢታወቅም ግን ደግሞ በሚቻለው መልኩ ትብብሩን ለማሳየት ያደረገው ድጋፍ ነው ሲሉ በመልእክታቸው ተናግሯል። በተለይ ወንድማማችነቱ፣ አንድነቱ እሴት አሁንም እንደቀጠለ መሆኑን፣ ከዚህ በፊት በነበረው ስርዓት እንዲጠፋ የተለያዩ ጥረቶች ቢደረጉም ግን አሁንም የበለጠ አንድነቱ ተጠናክሮ መረዳዳቱ እንዳለም ነበረ ሲናገሩ የነበሩት በመልእክታቸው። ለተደረገላቸው አቀባበል ከልብ አመሰግነዋል። ከዛ ባለፈ አሁንም አሸባሪውን ቡድን ለማጥፋት በጋራ እንደሚሰሩ ነው ሁለቱም ክልሎች ሲናገሩ የነበሩት። ከዛ ባለፈ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድም ለተደረገላቸው ድጋፍ አመስግኗል። በተለይ አማራ ክልል በዚህ አስቸጋሪ ወቅት እንዲህ አይነት ድጋፍ ከጎናችሁ ነን፣ ሀዘናችሁ ሀዘናችን ነው በማለት ላደረገው ድጋፍ ከልብ እናመሰግናለን። አሁንም ከክልሉ ጋር አሸባሪውን ወራሪውን ቡድን ለማጥፋት በጋራ እንቆማለን ሲሉ ነው በመልእክታቸው ያስተላለፉት። አሁንም ግን ኢትዮጵያ አንድነቱ መቀጠል እንደሚገባውና በፊት ባለፉት ዓመታት ወይም ደግሞ አሸባሪው ቡድን በስልጣን ላይ በነበረበት ዓመት ሲሰራ የነበረው ሴራ ወይም ደግሞ ክልሎችን ለማለያየት፣ ህዝቦችን ለማለያየት ሲደረግ የነበረው ሴራ አሁን ከሽፎ አንድነታችን እንደቀጠለ የሚያሳይ ድጋፍ ነው ሲሉ ነው በመልእክታቸው ያሳሰቡት። አጠቃላይ ይህንን ይመስላል።
እናመሰግናለን ኤልሳ፣ መልካም ቀን ይሁንልሽ።
እኔም አመሰግናለሁ።
ወደ ሌላ